እግዚአብሔር ምስክሬ ነው። ቅዱስ ያሬድ ጋር የተፈናቀሉትና ናዳ የወረደባቸው እነ መማር እነ ምና ሰብስበናል ብለው ያሉት ይኸው ለእኔ ይደውሉልኛል። እግዚአብሔር ምስክሬ ነው። ካህናቶቹ
ቤተ ክርስቲያናዊ ወይ ደግሞ ያሬዳዊ ዜማ ምን እንደሆነ በደንብ ይገባቸዋል።
የካህናት በተለይም የዲያቆናት አክሊል የሆነ ከዚህ በኋላ የትኛውም ሰንበት ትምህርት ቤት እንዳይጠቀም ተስማምተናል።
ከክርስትናው ደግሞ ወደ እስልምና ሄድን ያላችሁ እናንተ ደግሞ መቼ ነው እናንተ ስለሄዳችሁበት እምነት የምትነግሩ? መቼ ነው ስለ ቁርአን የምታስረዱ?
ቤተ ክርስቲያናችን አስተምህሮ መሰረት አሁን ይታያል ወይም ይታይላቸዋል የሚለው
Oh my goodness! የሃይማኖት ብሽሽቅ እንዴት እንደሚያስጠላ!
ገዳም ቢያስፈልግ ኖሮ እኮ ሃይማኖቱን የመሰረቱልን ግብጾች ለምን ገዳም የላቸው? ግብፅ ለምን ገዳም የላትም?
ሰላም ጤና ይስጥልኝ። እንዴት አደራችሁ? እንዴት ዋላችሁ? እንዴት አመሻችሁ? አምላከ አበው ቅዱስ እግዚአብሔር ስሙ ዛሬም ዘወትርም የተመሰገነና የተወደሰ ይሁን። ትላንትና ብቅ አላልኩኝም። ያላልኩበት ምክንያት ደግሞ የዘመድኩን ረጃጅም ቪዲዮ ስለለቀኩኝ ሶስተኛ ቪዲዮ ሰራ እናንተን ማሰለቻለሁኝ ብዬ ስላሰብኩኝ ነው። አዳዲስ መረጃዎች፣ ጥሩም ዜናዎች፣ መልካም ዜናዎችም አሉ። በተለይ ደግሞ በዚህ ቻናል ላይ በጣም ብዙ ጊዜ እንደ ሀሳብ ሳነሳቸው የነበሩ ጉዳዮች ነበሩ። በተለይ ከከበሮ መምታት ጋር፣ ከጭፈራዎች ጋር፣ ከዝላዮች ጋር፣ በተለይ ሰንበት ተማሪዎች ጋር በተገናኘ ስናነሳው የነበረ ነገር ነበር። በተለይ ከአክሊሉ ጋር አንዳንድ ጉዳዮችን ስናነሳ ነበር። አክሊል ከእሱ ጋር በተያያዘ አንዳንድ ጉዳዮች ስናነሳ ነበርና አሁን የሰንበት ቤቶች እንግዲህ ጉባኤ ጠቅላላ ጉባኤ ካለቀ በኋላ አንድ መልካም የሆነ ውሳኔ አስተላልፈዋል። እንግዲህ እሱንም ውሳኔ ጭምር የምንመለከት ነው የሚሆነው። አንዳንድ ተጨማሪ ነገሮችም እናያለን። እንግዲህ ጾመ ፍልሰታ ከነገ በስቲያ ይገባል። ያው ዛሬ ነው የምንበላው፣ ነገም ረቡዕ ስለሆነ እንግዲህ ከአንድ ጀምሮ ይገባልና እሱ ላይ አንዳንድ ነገሮች ምናልባት እንደ ሀሳብ የምናነሳቸው ነገሮች ካሉ መሀል ላይ ሀሳቤን reflect ባደርግ ደስ ይለኛል። አንድ ወንድም ያለ ዝዋይ አብሮኝ የተማረ ወንድምና አብይ ጸጋዛብ ይባላል። ቲክቶክ አዲስ account ከፍቷል። ነገር ግን እዚህ ላይ ያነሳውን ሀሳብ አንድ ደስ ያለኝ ሀሳብ ስለሆነ ባጋራችሁ ብዬ አሰብኩኝ። ለማንኛውም ሌሎች እንዲደርስ share አድርጉት። 100,000 እየቀረብን ነው። ሞላ ሞላ አድርጓት። የዛሬውን ቪዲዮ ስፖንሰር ያደረገልን ቴምር ሪል ስቴት ነው። አንድ ጊዜ ማስታወቂያ አይተን እንመለስ።
እንኳን ደስ አላችሁ ለፒያሳ ወዳጆች፣ ትውስታውን ልንመልስ ነው። ቅንጡ አፓርታማዎች ፒያሳ ቸርችል ጎዳና ከ693 ሺህ ብር ቅድመ ክፍያ ጀምሮ ከባለ አንድ እስከ ባለ ሶስት መኝታ ድረስ መግዛት ይችላሉ። የሚያምር የከተማ እይታ ያለው ለመኖርና ለኢንቨስትመንት ተመራጭ ቦታ። ቀድሞ ለመጡ 10 ደንበኞች አስበልጠው ሲከፍሉ የ25% ቅናሽ ያገኛሉ። የምንዋዋለው በኢትዮጵያ ብር ስለሆነ ምንም አይነት የዋጋ ግሽበት አያሳስበውትም። በተጨማሪም ፒያሳ አድዋ ሙዚየም ፊት ለፊት የንግድ ሱቆች ከ900 ሺህ ብር ቅድመ ክፍያ ጀምሮ እየሸጥን ነው። ሽያጭ እያገባደድን ስለሆነ site ለማየት ፈጥነው ይደውሉ። ለበለጠ መረጃ በ0908 77 0077 ወይንም በ0982 77 0077 ይደውሉ።
ስለኛና ስለ ያዕቆብ ልጅ ዮሴፍ ልንገራችሁ። ዮሴፍ በአባቱ በጣም የሚወደድ ልጅ ነው። ታዲያ አባቱ ያዕቆብ ለሚወደው ልጁ በጣም የምታምር ባለብዙ ህብር ካባ ገዛለት። በዚህ ግን ወንድሞቹ ደስተኛ አልሆኑም። የሚያምር ልብስ ለብሶ ሲያዩ እጅግ ቀኑበት። ታዲያ ቀን ቆጥረው ዮሴፍ ምግብ ሊያደርስላቸው ሲሄድ ከሩቅ ተመለከቱት። የሚያምርበትን ካባ ለብሶ መጥቷል። ተመካከሩ። ይሄ ወንድማችን ወደኛ ሲመጣ የሚያምርበትን ካባ ገፈን እሱን ጉድጓድ ጨምረን ለአባቱ ሞተናለን ብለው ተናገሩ። ያሉትንም አደረጉት። ዮሴፍን ጉድጓድ ጨመሩት። ካባውን ደም አስነክተው ለአባቱ ለያዕቆብ ልጅህን ክፉ አውሬ በላው አሉት። ክርስቲያኖች፣ ይሄ ለኛ በጣም ጠቃሚ ነገር ነው። በተለይ ለኛ ለድንግል ማርያም ወዳጆች፣ ድንግል ማርያም በጣም እንወዳታለን። ለብሰናት እንደ ዮሴፍ ሲያይን ሰይጣን በጣም ይቀናል። ስለዚህ አማራጭ የሚያደርገው የሚያምር ካባችንን ከኛ ገፎ እኛን ጉድጓድ ጨለማ ውስጥ ለመጣል ይሞክራል። ስለዚህ የምታምርብን ካባችን ድንግል ማርያም ነች። የምታምር ካባችን ይዘን ለዘላለም እንድንቆይ እንጂ ለሰይጣን ካባችንን ከኛ ገፎ እኛን ጨለማ ውስጥ እንዳይጥለን ልንበረታ ይገባል። ክርስቲያኖች እንኳን ለጾመ ፍልሰታ በዓል በሰላም አደረሳችሁ።
ወንድሜ አብይ ጸጋ ዘአብን እግዚአብሔር አምላካችን ረጅም ከጤና ጋር ይስጥልን። ቲክቶክ ላይ ከፈለጋችሁ follow አድርጉት። አብይ ጸጋ ዘአብ ይባላል። ጎበዝ ልጅ ነው። ጎበዝ ወንድማችን ነው። ተተኪ መምህራን 2007 ላይ አብረን ነበር ዝዋይ የተማርነው እና ዩኒቨርሲቲ አብረን ነበር የተማርነው ድሬዳዋ ዩኒቨርሲቲ። ጎበዝ ልጅ ነው። ጠንካራ ልጅ ነው። አበረታቱት። እንግዲህ ጾመ ፍልሰታ ነው። ጾመ ፍልሰታ ጋር በተገናኘ በአብዛኛው የሚሆነው የሱባኤ ጉዳይ የምናስታውሰው ነው። በእርግጥ አሁን እዚህ I think ሁለተኛ ዙር ነው። ሱባኤ መግባት ከጀመርኩኝ ጀምሮ ያልገባሁባቸው 2 ዓመት 3 ዓመት ተከታታይ 3 ዓመት ያልገባሁትኝ እና በዚህ በፊት የነበሩት የሱባኤ ሁኔታዎችን እናውቃቸዋለን። በተለይ ሱባኤ ስንገባ በ group እንገባለን። የአርምሞ ጊዜ ተውት። የአርምሞ ጊዜ ጭራሽ የማይታሰብ ነገር ነው። ጨዋታው ይኖራል፣ ቀልዱ ይኖራል። ምግብ እንደፈለግን ነው የምንበላው፣ እንደፈለግን ነው የምንጠጣው እና ሱባኤነቱ ሱባኤ ሳይመስል አንዳንድ ተደስተን ምናልባት ሰፈር ውስጥ ብንቆይ የማናገኘውን ጨዋታና ቀልድ ተቀላልደን ጭምር ሱባኤውን እናሳልፍ ነበር፣ በፊት በምገባባቸው የሱባኤ ወቅቶች ማለት ነው። እና ምናልባት ያ ነገሮች ውጤታማ እንዳልሆኑ በህይወታችን እናውቀዋለን። ብዙውን ጊዜ ላይ ሱባኤ መሆን ካለበት እንደ ሱባኤነቱ treat አድርገን አይደለ፣ በአርምሞ የምንገባ ከሆነ በአርምሞ፣ ማዕዳችንንም ጭምር አስተካክለን የምንገባ ማዕዳችንን፣ ከዛ በተጨማሪ ግን ሱባኤ ልንገባበት ያሰብንበት ምክንያት ምንድን ነው የሚለውን ነገር መጀመሪያውኑ list አድርገን እግዚአብሔር አምላካችን በዚህ ሱባኤ ወቅት ይሄን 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 ነገር እንዲያስፈጽምልኝ እንዲፈጽምልኝ እፈልጋለሁ ብለን የምናስባቸውን፣ እመቤታችን ቅድስት ድንግል ማርያምን በዚህ በዚህ ጉዳይ ላይ መማፀን እፈልጋለሁኝ ብለን የምናስባቸውን ነገሮች መጀመሪያ list አድርገን ቢሆን የተሻለ ነው የሚሆነው እንጂ ጾሙ እንደነገ ሊሆን እንደ ዛሬ በቃ ማታ እንደው ሸራችንን ጠቅልለን አሊያም ደግሞ የምንተኛበትን ነገር ጠቅልሎ ከመግባት ይልቅ በዚህ ሱባኤ ምን እንዲፈጸምልኝ እፈልጋለሁ፣ ምን ለማስፈጸም ነው የምፈልገው፣ ምን እንዲሳካልኝ እፈልጋለሁ፣ በዚህ ሱባኤ ድንግል ማርያም ምን እንድታደርግልኝ የምፈልገው፣ አምላኬ ምንድን ነው የማጸነው፣ ምን አይነት ፈተና አለብኝ፣ ምን አይነት ፈተና ይራቅልኝ የሚለውን ነገር list አድርጋችሁ ጸሎታችሁን በጸለያችሁ ቁጥር ተደጋጋሚ ይሄን ሀሳብ እያነሳችሁ ከእግዚአብሔር ጋር የምትሞግቱበት፣ ከእግዚአብሔር ጋር የምትነጋገሩበት፣ እመቤታችን የምትማጸኑበት ነው መሆን ያለበት ብዬ አስባለሁ። ከዛ በተጨማሪ እንግዲህ የሱባኤ የፍልሰታ ጾም ላይ በተለይ አብዛኞቹ አገልግሎት የሌሊት አገልግሎቶች ናቸው እና ሌሊት ላይ ገብተን ማገልገል፣ ሌሊት ላይ ገብተን ጸሎቶችን መጸለይ፣ አብዛኞቻችን በተለይ ንኢን ጭምርም እናልፋታለን፣ ተኝተን እናልፋት የነበረው እዛ ሱባኤ ላይ ሆነ ራሱ አንዳንድ ጊዜ እንደውም በቃ ንኢን ብቻ አድርሰን የምንወጣበት ጊዜ ነበር። አንዳንድ ጊዜ ደግሞ ንኢ ራሱ ተኝተን ልታልፈን ትችላለች። ጠዋት ላይ ኪዳን ላይ ልንነሳ እንችላለን እና ይሄ ደግሞ ከድካም ብዛት በተለያየ ምክንያት ሊመጣ ስለሚችል ይህን ጾመ ፍልሰታን በደንብ በአግባቡ አስበንበት ምን ልታሳኩ እንዳሰባችሁ፣ ምን እንዲፈጸምላችሁ እንዳሰባችሁ ጽፈን ቢሆን የተሻለ ነው ብዬ አስባለሁ። ጾመ ፍልሰታ ጋር በተገናኘ ይሄን ልበል። ወደ ሃይማኖታዊ ብሽሽቅ ወደ ነበረው ወደ እነ ትዝታው ኮንሰርት ልመለስ። አንድ ሁለት ጉዳዮች ላንሳና ሁለት ዜናዎችን እንመለከታለን።
Oh my goodness፣ የሃይማኖት ብሽሽቅ እንዴት እንደሚያስጠላ! እንደ እግዚአብሔር በፍቅር ይመለካል እንጂ በብሽሽቅ ነው እንዴ? እንዴ አሁን አሁን ከቅርብ ከ social media ወዲህ የመጣው የሃይማኖት ብሽሽቅ በእውነት እግዚአብሔርን አሰብኩት። እኔ ከላይ ሆኖ ስመለከት ምን እንደሚሰማው ሁላ። ምንድነው ነገሩ? ምንድነው እየተከናወነ ያለው? የእውነት ግራ ስለገባኝ ነው። አንዳንድ ሰውማ ከአንድ ቤተ እምነት ይወጣል እንጂ የዛ ቤተ እምነት ፍቅሩ ያለቀቀው ብዙ ሰው ነው ያለው። መንጋው አለ ደግሞ እየድም በቃ ቀውጥ የሚያደርግ፣ በቃ እግዚአብሔርን ያስደሰተ። እግዚአብሔር ቲፎዞ አምላክ አይደለም። ቤተሰብ በቲፎዞም ደስተኛ የሚሆነው የእግር ኳስ ቡድን ብቻ ነው። No፣ ብቻውን ከዓለም አንድ ላይ ብቻውን ሆኖ ምንም የማይመስለውን አምላክ አመልካለሁ ትላለህ፣ ቲፎዞ ታበዛለህ። አዲስ ነገር የለ አዲስ። I'm tired of ላለማውራት ብዙ ፈልጌ ነበር። በጣም ግን ያስጠላል፣ በጣም ይደብራል፣ አይገልጸውም። እነዚህ ቲፎዞ ምናምን መንጋ በፖለቲካ ራሱ ያስጠላል፣ አይደለም በሃይማኖት የግል አይደለም እንደ እምነት ሁሉም በቃ ይሄ አንዳንድ ደግሞ አክቲቪስት ይመስል በቃ ወጥሮ የሚከራ አሁን እዚህ ውስጥም ወጥሮ ምሳደብ። እኔ እግዚአብሔርን በግሌ ነው ያመንኩት፣ ኢየሱስን በግሌ ነው። ብትወደኝ ባትወደኝ፣ ብትከተለኝ I really don't care። በተለይ የሃይማኖት መምህር ነን የምትሉ፣ ዘማሪ ነን የምትሉ እናንተ እረፉ፣ በቃ አትበሻሸቁ፣ ደስ አይልም። የእግዚአብሔር ጠበቃ አንዱ ቤት እያፈረሱ አንዱ ቤት በመገንባት አይደለም። No, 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 no። እንዴ ድምጻችሁ ምናችሁ ምናችሁ እኔ ደስ አላለኝም። የእውነት ስለበሸኩኝ ነው። ሀፉ በሉኝ።
እኔ የሚታየኝ ናፍቆት ነው። የኢትዮጵያ ቤተክርስቲያን እንዴት እንደናፈቀቻቸው ነው። በእውነት እግዚአብሔር ሙሉ በሙሉ እንዲመለሱ ይርዳቸው። ማለት ይናፍቃል እኮ፣ የብዙ ዛሬ ፕሮቴስታንት የሆኑ ሰዎች የልጅነት ትዝታ ነች የኢትዮጵያ ቤተክርስቲያን። እናታቸው ነች፣ ያሳደገቻቸው ነች፣ ምናልባት በአንዳንዶቹን ያጠመቀቻቸው ነች። ያም ባይሆን ጎረቤታቸው ነች። እሷን እያዩ እሷን እየሰሙ ነው ያደጉት። ይሄንን ማንም ሊክደው አይችልም። ስለዚህ ሕሊናቸው ላይ ያለችው የገዘፈችው ቤተክርስቲያን ልትወጣ አለመቻሏን ከሚያሳዩ ነገሮች አንዱ እድሉን ሲያገኙ መድረኩን ሲያገኙ እኛን ለመምሰል ነው የሚሞክሩት። ሰው ደግሞ ለመምሰል የሚሞክረው የሚያደንቀውን ሰው ነው።
አይደለ ቢሳቅ። ስለዚህ ሙሉ በሙሉ እኛን እንዲሆኑ ሙሉ በሙሉ አምነው ተጠምቀው ወደ እናታቸው ወደ ቤተክርስቲያን እንዲመለሱ እንመኝላቸዋል። አስበው መርካቶ ሄደው ጸናጽል የት ነው የሚሸጠው ብለው ገዝተው፣ ከበሮ የት ነው ያለው ብለው ገዝተው እኮ ነው እንትን ያለው። ይሄ ሁሉ እኮ ውጣ ውረድ አለ። እንግዲህ ፈረንጅ ሲመጣ የሚያሳዩት ነገር የኛ የኛ አልመስል አላቸው። ስለዚህ ከዚች ቤተክርስቲያን ብንዋስ ሳይሻል አይቀርም ብለው ነው እና ክብራቸው ነች ቤተክርስቲያን ማለት ነው። ስለዚህ እንደዚህ በናፍቆት እና በጥም ሲቃጠሉ ማየት በጣም ያሳዝናል። ስለዚህ ናፍቆታቸውን ሙሉ በሙሉ እንዲወጡ ወደ ቤተክርስቲያን እንዲመለሱ፣ እንዲጠመቁ፣ እንዲያስቀድሱ፣ እንዲቆርቡ እንመኛለን። ይሄ ነው የሚሰማኝ።
እኛም ሀሳብ የኔም ሀሳብ በነገራችን ላይ ከብሽሽቅ ወጥተን እውነት ለመነጋገር ወደ መድኃኔዓለም ክርስቶስ መቅረቡ ነው የሚሻላችሁ። ወደ እውነት ኑ። ውስጣችሁ አሁንም ጥያቄ አለ። ውስጣችሁ አሁንም ፍላጎት አለ። ነገር ግን ውስጣችሁ ያለው የዝሙት ፍላጎት አለማሸነፋችሁ ምክንያት፣ ውስጣችሁ ያለው የትዕቢትን መንፈስ አለማሸነፋችሁ ምክንያት፣ ውስጣችሁ ያለው የጥንቆላ መንፈስን አለማሸነፋችሁ ምክንያት እያንከራተታችሁ ያላችሁ እባካችሁ ወደ ቅድስት ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ኑና በንስሐ ተመለሱ። ቄደሩም ቁርባኑም አለ። እባካችሁ ኑ። ሁለት ዜናዎችን ተከታትለን እናቅርብ። አንደኛው ዜና እንግዲህ አዲስ አበባ ሀገረ ስብከት ያወጣው ነው። ከዚህ በፊት ታስታውሱ ከሆነ አንድ ቄስና አንድ ዲያቆን፣ በተለይ ዲያቆኑ በጋወን ለብሶ እትው ሲል እንደነበረ አቅርበን እንዴት እንዲህ ይሆናል ስርዓተ ቤተክርስቲያን በተለይ ቀኖናዊ ጉዳዩ እንዴት ነው ብለን ነበረ። ከዛ በኋላ አዲስ አበባ ሀገረ ስብከት እነዛን ሰዎች እንዳገደም ጭምር መግለጫ ስለሰጠ እኛም እዚሁ እኔም እዚሁ ዜና ላይ እንዳቀረብኩት ይታወሳል። ሶስተኛ ደግሞ ትናንትና አንድ የሰሩት ዜና አለ። እኔ ቀጥታ ላንብብላችሁ እጄ ላይ ባለው ስልክ። የአዲስ አበባ ሀገረ ስብከት ኢ ቀኖናዊ ድርጊት በፈጸሙ አንድ ዲያቆንና አንድ ቄስ ላይ ቀኖና በመስጠት ወደ ደብረ ሊባኖስ አቡነ ተክለ ሃይማኖት ገዳም ላከ። ከወራት በፊት አንድ መነኩሴ የቅስና የቀኖና ጥሰት ለማለት ፈልገው ነው። የቀኖና ጥሰት ፈጽመው ወደ ደብረ ሊባኖስ የተላኩ ሲሆን ቀኖናቸውን ፈጽመው ወደ አገልግሎት መመለሳቸው ይታወቃል። ብፁዕ አቡነ ሕርያቆስ ሊቀ ጳጳስ ከስርዓተ ቤተክርስቲያን ውጭ በመመረቂያ ጋውን ጸሎተ ቅዳሴ ላከናወኑ ካህንና የደብሩ አለቃ ቀኖና ሰጥተው ሰጥቻለሁ ሲል የሀገረ ስብከቱ ሚዲያ ዘግቧል። የፈጸመው የቀኖና ጥሰት ክህነትን የሚያስይዝና ሌላ ተጨማሪ አስተዳደራዊ እርምጃ የሚያስወስድ ቢሆንም የድርጊቱ ፈጻሚና ተባባሪ በመጸጸት ይቅርታ የጠየቁ በመሆኑ ቀኖናና መጠነኛ አስተዳደራዊ እርምጃ ወስደናል ብለዋል። ይህ በጎ ጅምር ሲሆን ቀኖና ማስጠበቅ ስርዓት ተጠናክሮ ይቀጥል የሚል ሙሉ እምነት አለ። ስርዓት አምልኳችን የምናከናውንበት ዝርዝር ቀኖና ከሌለ እምነታችን ትርጉም አልባ ነው። ምክንያቱም ቀኖና እምነታችን እንዴት እንፈጽም የሚል ጥያቄ መልስ የሚሰጥ ዝርዝር አፈጻጸም ነውና። ስለዚህ እነኚህ ሰዎች እንግዲህ ቀኖና ተሰጥቷቸዋል፣ እንዳይበድሉ ከዚህ በኋላ ያደረጉት ስራ ምንም ጥያቄ የሌለው በጣም ትልቅ ስህተት ነበር። ምክንያቱም ልብሰ ተክህኖ በጣም በጣም በቤተክርስቲያናችን በጣም ክቡር ነገር ነው። በጣም ነገረ መለኮቱና ነገረ ትስብእቱን የምንናገርበት ሚስጥርም ጭምር ስለሆነና በጣም ጥንቃቄ የሚደረግ ነገር ነው። ለማንኛውም አቡነ ሕርያቆስን ከልብ እናመሰግናለን። ሁለተኛውና ደስ የሚለው ነገር ከዚህ በፊትም ስንዘግበው የነበረ ነበር። በተለይ ከአጫብር ጋር በተገናኘ፣ ከአክሊል ጋር በተገናኘ፣ ከጭፈራ ጋር በተገናኘ ብዙ ጊዜ ተችተናል፣ አንስተናል። ታዲያ የሰንበቶች ህብረት እንዲህ ብሎ ዜና ሰጥተዋል።
የሰንበት ትምህርት ቤትን ዝማሬ በተመለከተ ጉባኤው ተወያይቶ ባጸደቀው መሰረት ሁሉም ሰንበት ትምህርት ቤት የሚጠቀምበትን ልብሰ ስብሐት የካህናት በተለይም የዲያቆናት አክሊል የሆነ ከዚህ በኋላ የትኛውም ሰንበት ትምህርት ቤት እንዳይጠቀም ተስማምተናል። ሶስተኛ፣ አዘማመርን በተመለከተ ያሬዳዊ ዜማን የጣሰ ወደ ጭፈራ ያደላ አዘማመር እንዲቆም፣ ይህንንም ለማስፈጸም ከክፍለ ከተማ አንድነት አመራር የአጫብር አዘማመርን በተመለከተ የዘርፉ ሊቃውንትን ጨምሮ ብዙ አባቶችንና ምዕመናንን ያሳዘነ ጉዳይ በመሆኑ በሊቃውንት ተጠንቶ በቅድስት ቤተ ክርስቲያን ውሳኔ ተላልፎ እስኪተገበር ድረስ ሁሉም ሰንበት ትምህርት ቤት የአጫብር ዝማሬን እንዲያቆሙ ተስማምተናል።
ጥሩ ውሳኔ ነው። አንደኛ ነገር አክሊል የተባለው ነገር እንዳይለበስ እንዲያቆም፣ ሁለተኛ ነገር ደግሞ አጫብር እንዲያቆም። አሁን ትልቁ ችግር ከዚህ በፊት የምላችሁ ነገር ቤተክርስቲያን ሕግ ማውጣት ችግር የለባትም። ቤተክርስቲያን ስርዓት መስራት ችግር የለባትም። ችግሩ የሚያስፈጽመው አካል ባለመኖሩ ነው። ሰንበት ቤቶች አንድነት ህብረት ይህንን ነገር አውጥታችሁታል። ደግሞ ቀጣይ የምንፈልገው አጫበሩም ይሁን የወንድሞች የወንዶች የዲያቆናትን አክሊል አለማልበስ ነበር። ከዛ በተጨማሪ ያ ልቅ ያጣ ጭፈራ፣ መዘምራን የማይመስሉ ጭፈራ፣ የዘማሪዎች የማይመስል ጭፈራ እባካችሁ እንደው እንደምንም ብላችሁ ተቆጣጥራችሁ ይህን ነገር አስታግሱልን። ድሬዳዋም ያላችሁ ማቃችሁ ሰንበት ቤቶች እንደ ሰንበት ቤት አለ ራሱ የሚታወቅ ድሬዳዋ ላይ መጫሽ ትንሽ ስለሆኑ እንደ ሰንበት ቤት የምናውቃቸዋል። በቃ ጭፈራ የሚመስል ዝማሬ ያላቸው እና እባካችሁ እንደው መድኃኔዓለምን ፈርታችሁ ከዚህ ነገር ብትላቀቁ እላለሁ። ከዛ በተጨማሪ ግን አንድ ሀሳብ ላይ comment እንስጥ። ይሄን ሰው ከቁም ነገር ቆጥራችሁ ነው ወይ ምናምን ነገር ልትሉ ትችላላችሁ። ነገር ግን comment ኡን ሳይ በጣም እያናደደኝ ጭምር ስለነበረ ሀሳብ ልስጥበት፣ ስሙት።
ጎበዝ፣ ገዳም እኮ ቢያስፈልግ ኖሮ ሃይማኖትን የሰጡን ፈረንጆች ናቸው አይደል? Share አድርጉት አንድ ጊዜ አንድ ጊዜ። ገዳም ቢያስፈልግ ኖሮ እኮ ሃይማኖቱን የመሰረቱልን ግብጾች ለምን ገዳም የላቸው? ግብፅ ለምን ገዳም የላት? ለምን ቤተክርስቲያንስ ግብፅ አታስፋፋም? ከሁሉም ብሔሮች ደግሞ ሳይነቃ ይሄን ቡትቷም ተሸክሞ የቀጠለው አማራ ነው። መለኩሴ እያሉ ትላልቅ ቦታ ከልለው ቁጭ ማለታቸው ነው። አንድም ለዚያች ሀገር አልጠቀሙም። አንድም ዳቦ ከሰማይ አልወረደም። ጦርነቱ አልቆመም። ስለዚህ ገዳማት አያስፈልጉም። በእርግጠኝነት የምነግራችሁ ቤተክርስቲያንም ማስፋፋት አያስፈልግም። ይሄን ያደረገብን እንደ ዝቋላ ያለው ገዳም ነው። እንደ ደብረ ሊባኖስ እንደ ሌሎች ትላልቅ ያለው ገዳም ነው። ዙሪያውን ታጥሮ በአካባቢው እንኳ ጅራፍ እንዳይጮህ ይከለክላሉ። ቤተ ክርስቲያን 250 ሺህ በላይ ኢትዮጵያ ኦርቶዶክስ አላት። ያ ሁሉ የያዘውን መሬት ይዩት። ደንቆሮ ንፍጥላሽ ለምን ባናቱ አይዘቀዘቅም ነው የምልሽ። ቆማጣ አማራ ምን ያመጣል እስኪ ንገረኝ። ማንም እኮ ምንም አያመጣም። እኔ አሁን እኮ ደረቴን ነፍቼ ነው የምወጣው። የቆማጣ ዲያስፖራ እስኪ ምን እንደሚያመጣ ይዋል። ምንም እኮ አያመጣም። የቆማጣ ልጅ ገበሬውን ጠጋ ብለሽ ብታዩ እኮ ምን አይነት መርዘኛ መሰለሽ። አይሰማሽም እኮ ገልቱ እኮ ነው። በቃ በዚህ ስትዩ ይሄ አይደለም ይሄ ነው፣ ኧረ በዚህ ነው እባክህ አይደለም። ይሄ ደደብና መሀይም ቆሻሻ መግላም ይሄ እኮ ልክፍታም አማራ የምንለው ይሄ ውዳቂ ኢትዮጵያዊ ቆሽታም፣ ይሄ እኮ ቆሻሻ ነው። ተረፈ ህዝብ እኮ ነው።
እሺ ስድቦቹ ይቆዩና ሀሳቡን ላንሳ እዚህ ላይ። በነገራችን ላይ ገዳማት የት እንደተጀመሩ እንኳን እነኚህ ሰዎች የሚያውቁ አይመስለኝም። በተለይ እሱን ተከትለው የሚሄዱ እውነት ነው አማራ እንዲህ የሆነ ያለው የሚሉ ሰዎች ወይ ማንበብ የማይችሉ ወይ ታሪክ የማያውቁ ወይ ደግሞ ያልተማሩ ማህበረሰባቸው ሰዎች የእሱን ሀሳብ የሚደግፉትን ነው ያልኩት። አማራ ማህበረሰብ አይደለም፣ የእሱን ሀሳብ የሚደግፉትን። ገዳማት የተጀመሩት በግብፅ፣ ገዳማት የተጀመሩት በሶሪያ። በነገራችን ላይ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በላይ የራሽያ ገዳማት እንደሚበልጡ ታውቃላችሁ? ኢትዮጵያ ውስጥ ካሉ ገዳማት በላይ ራሽያ ላይ ያሉ ገዳማት ይበልጣሉ። ስታቲስቲክስ ላሳያችሁ ውስጥ ልንገራችሁ። ስታቲስቲክሱ አንደኛ ላይ በገዳማት ብዛት፣ በገዳማውያንም በገዳማት ብዛት በቁጥር አንደኛ ራሽያ ነች። በሺዎች የሚቆጠሩ ገዳማት አላት። ሁለተኛ ግሪክ ነች። በገዳማት ብዛት ሁለተኛ ግሪክ ነች። ሶስተኛ ጣሊያን ነች በገዳማት ብዛት። እስካሁን ድረስ የጠቀስኩ ያለሁት ኢትዮጵያ አይደለም። እስካሁን የጠቀስኩ ያለሁት ነጮችን ነው። እሱ ነጮች ገዳማት የላቸውም ነጮች የሚለው ሲጀመር ሃይማኖት ነጮች አይደለም የሰጡን ደግነቱ ግን በእሱ concept እንዲና ነጮች የሚላቸው የናቃቸው ከአንድ እስከ ሶስት የያዙት እነሱ ናቸው። ራሽያ፣ ግሪክ፣ ጣሊያን። አራተኛ ላይ ኢትዮጵያ ያለችው። አራተኛ ኢትዮጵያ ያለችው። አምስተኛ ላይ ሮማኒያ አለች። ስድስተኛ ሰርቢያ እና ቡልጋሪያ አሉ። ሰባተኛ ፍራንስ እና ስፔን አሉ። ስምንተኛ ዩክሬን፣ ዘጠነኛ ግብፅ፣ 10ኛ ጆርጂያ ብሎ ከአንድ እስከ 10 አስቀምጧቸዋል። በጣም በትልልቅነታቸው በዓለም አቀፍ ዝናቸው የሚታወቀው መጀመሪያ Mount Athos የሚባለው ነው። ግሪክ ላይ ያለው Mount Athos የሚባለው። ሁለተኛ ላሊበላ እና ጣና ብሎ ያስቀመጠው የኢትዮጵያን ብሎ ነው የሚያስቀምጠው። ሶስተኛ የራሽያን ያስቀምጣል። አራተኛ ቫቲካን ሲቲ ያስቀምጣል። እነኝን ተዋቸውና በዋነኝነት ግን በገዳማት ደረጃ ራሽያ የሚያክል የለም በገዳማት ብዛት። አሁ ግን አንዳንድ ወንድሞቻችን ግን ማሰብም ተስኗቸዋል ይመስል እንዲህ አይነት ነገር ሲናገሩ ከስር ደስ የሚላቸው comment ላይ የሚፈናጩ ሰዎች ስታይ ግን ያሳዝናል።
ከሃይማኖት ወጥቶ እግዚአብሔርን አቃሎ እስከ መቼ ድረስ እንደሚቻል ግን መድኃኔዓለም ክርስቶስ ይወቅ። በነገራችን ላይ ይሄ ሰው እንዴት ትመልስለታለህ እንዳትሉ የሚከተሉ የዋሃን ሰዎች አሉ። እሱ የሚናገረው ነገር እውነት መስሏቸው የሚቀጥሉ ሰዎች አሉ። ሲያስተኝ ኦርቶዶክስን ሲደግፍ ታዩታላችሁ፣ ሲያስተኝ ደግሞ ኦርቶዶክስ ሲቃወም። እኔ መቃወም አለመቃወም መብት የራሱ መብት ነው። ግን ደግሞ ያለ አዋቂ መረጃ መስጠት ደግሞ ነውርም ጭምር ስለሆነ ለማንኛውም ዘመድኩን ጋር ልምጣ።
እግዚአብሔር ምስክሬ ነው። ቅዱስ ያሬድ ጋር የተፈናቀሉትና ናዳ የወረደባቸው እነ መማር እነ ምና ሰብስበናል ብለው ያሉት ይኸው ለእኔ ይደውሉልኛል። እግዚአብሔር ምስክሬ ነው። ካህናቶቹ ተራብን ተጠማን ዘመዴ ብለው ማለት ተሰብስቦላችኋል እኮ በምን አሁን ተሰብስቦ አልደረሰንም። ይኸው ቅዱስ ያሬድ ገዳም ውስጥ ነው ተጠልለን ያለ ነው። ጎንደር ሆኖ ለጎንደር ላይ የሚጨክን አረመኔ ሰው በላ ባለበት በዚህ ወቅት በግለሰብ የሚሰበሰብ አልደግፍም። በዘመድኩን የሚሰበሰብ አልደግፍም። እኔ ሰብስቤም አላቅም፣ በእኔ ተሰብስቦ የማያውቅም። እኔ ባንክ account ና ረጂዎችን ነው የማገናኘው እስከ ዛሬም ማለት ነው። ግን አሁን ደስ ያለኝ ጥያቄዎች ነበሩ። ገንዘቡ የት ነው የሚሄደው? ማን ነው የሚሰበስበው? መታወቂያው የት አለ? ምናምን ሰዎች ይሄን መጠየቅ መጀመራቸው ለምን ማለታቸው በጣም ጊዜ መውሰድ ግን የለበትም። ወሎች የላችሁም እንዴ? ላስታዎች የላችሁም እንዴ? የላችሁ? ስለ ላሊበላ ደውዬ እኔ ነኝ የምጠይቀው። እግዚአብሔር ምስክሬ ነው።
ጥንቃቄ አድርጉ። ለማንኛውም ለክፉም ለደጉም እንቀጥል።
መጽሐፍ ቅዱስን አታውቅም?
መጽሐፍ ቅዱስ አንማርም እኛ።
ጭራሽ አትማሩ መጽሐፍ ቅዱስ?
አዎ፣ እኛ ማንበብ ነው።
ማንበብ ብቻ። ከመጽሐፍ ቅዱስ ውጭ የሆነውን።
ቤተ ክርስቲያናችን ወንጌልን እንዴት እንደምታስተምር እናንተ ቪዲዮ like እና copy link እያደረጋችሁ እኔ ደግሞ በማሳያ ለዚህ ተወዳጅና እሱን ለሚመስሉ ወንድሞቻችንና እህቶቻችን እናሳያችኋለን ማለት ነው። እንደምታውቁት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካሏት ጉባኤያት መካከል የመጽሐፍ ትርጓሜ ጉባኤ አንዱ ነው። በዛ የመጽሐፍ ትርጓሜ ቤት ደግሞ ብሉያቱን ሐዲሳትን የሚያስተምሩ መምህራን አሉ። ለምሳሌ እንኳን ሁላችሁም ፕሮቴስታንቱ፣ ሙስሊሙ የምታውቋቸው አንድ መምህር ባነሳ ስማቸው ማን ነው? የኔታ መጋቢ ሐዲስ እሸቱ አይደለ? መጋቢ ሐዲስ ማለት ታዲያ ምን ማለት ነው ከተባለ ሐዲስ ኪዳንን በሚገባው ደረጃ ከነትርጓሜው የተማረ ወንበር ዘርግቶ ማስተማር የሚችል ነው። ቅድም እንደነገርኳችሁ ካሉን ጉባኤያት ደግሞ የመጽሐፍ ትርጓሜ ቤት አንዱ ነው።
በበይነ ዝንቱ ይባርኩከ ሕዝብ ነዳያን።
ስለዚህ ነገር ነዳያን እስራኤል ያመሰግኑሃል።
ወይባርኩከ አህጉረ ሰብእ ግፉአን።
ነገደ ሰብ ሲል ነው የተበደሉ የሰው ወገኖች።
እንዲህ እንደተመለከታችሁት ደግሞ ሐዲስ ኪዳኑንም ብሉይ ኪዳኑንም በትርጓሜው ሳይቀር ጉባኤ ዘርግታ የምታስተምር ቤተክርስቲያን፣ ዘወትር ሰርክ ደግሞ ምዕመናኖቿን ሰብስባ ወንጌልን የምታስተምር ቤተክርስቲያን ወንጌልን አታስተምርም ማለት የዋህነት ነው ወንድሜ።
በዚህ ልጅ አዘማመር ላይ አንዳንድ ብዙ አይደላችሁም፣ አብዛኞቻችሁን በጣም ነው ማመሰግናችሁ። በቃ ስርዓተ ቤተክርስቲያን ሲጣስ፣ ዜማ ሲበላሽ፣ ተሐድሷዊ ይዘት ሲኖረው በቃ እንደማትደግፉ አብዛኞቻችሁን ኦርቶዶክሳውያን አይቻለሁኝ። ይሄ ደግሞ ምንድን ነው የግድ በሰንበት ትምህርት ቤት ማለፍ ብቻ አይጠበቅባችሁም። በነገራችን ላይ ያሬዳዊ ዜማን ለማወቅ መዝሙር አድማጭ ከሆናችሁ፣ መዝሙር በደንብ የምታዳምጡ ከሆነ ቤተ ክርስቲያናዊ ወይ ደግሞ ያሬዳዊ ዜማ ምን እንደሆነ በደንብ ይገባችኋል። ስትማሩ ደግሞ የበለጠ ይሆናል ማለት ነው። አብዛኛው ኦርቶዶክሳዊ አውቆት እንደሆነ ይሄን ልጅ የተቃወመው እኔ ገብቶኛል በራሴ ቪዲዮ comment። አንዳንድ ግን አላችሁ በጣም ጥቂቶች ማለት ነው። Especially ሰንበት ተማሪ ሆናችሁ how come ይሄን ልጅ ልትደግፉ የምትችሉት? በውስጥ አታናግሩም ወይ? በውስጥ ሲጀመር ቪዲዮዬን ተናግሬ የተናገርኩትን ሳልጨርስ ነው መታችሁ comment የምታደርጉት። በዛ አውቄያለሁኝ። የተናገርኩትን ሳልጨርስ comment የምታደርጉት በውስጥ አታወሩትም ወይ? በውስጥማ አወራ ነው እኮ። እኔ ብቻ አይደለሁም። ስንት አባቶች ስንት ሊቃውንት ነው block ያደረገው? ጠይቁት። ስንት ሰዎችን ነው እየተሳደበ block ያደረገው? ጠይቁት። እኔ ጮክ ብዬ ወይ ደግሞ በንዴት ምናምን ስለምሰራ ነው ቪዲዮ አይደለም የምታጋንኑት። አልለቀውም። እንደውም በደንብ አጥብቄ እንዲይዘው ነው ያደረጋችሁኝ። አልበም ሊሰራ ነው ተዘጋጅቷል አይደለ? አይደለም አልበም የለቀካቸውን ቪዲዮዎች ከዩቲዩብ ላይ እያንዳንዷን delete ታደርጋታለህ። ምክንያቱም ለትውልድ ስለሚቀመጥ ማለት ነው። አልለቅህም። አጀንዳዬ ርዕሴ አንተ ነህ። አልለቅህም። ባለህበት አካባቢ ደብር አባቶች አናግሬያለሁኝ። ገና ይደወልልሃል፣ ታዋራቸዋለህ። ሄደክ አጥፋ ይሉሃል፣ ታጠፋለህ። የማታጠፋ ከሆነ ዩቲዩቡን ሪፖርት አስደርጌ አዘጋዋለሁኝ። እዚህ ድረስ እሄዳለሁ። እንደዚህ እልክ የምትጋቡ ከሆነ ከኔ ጋር እኔ ደግሞ የባሰ ነው እልክ የሚይዘኝ ማለት ነው። Okay፣ ሙልጭ አድርጎ ስለሰደበኝ ቪዲዮ ሰራሁበት። ለምን? ስርዓት የሚባል ነገር ስለሌለው። ስንት አባቶች ናችሁ እየተሰደባችሁ ከዚህ ቤት block የተደረጋችሁት? Comment ላይ ጻፉ። ስንት ስንት ሊቃውንት ናቸው ተቆጥተው block ያደረግከው? ቤት live ን ከፍተህ የሴቶች አጀባ ወይ ደግሞ የሴት እድር አስመስለህ ቤቱን ተቀምጠህ ከሴቶች ጋር እነሱ ስለደገፉ ምናምን እናት ያልትፈራለች ብለህ እንዳታስብ። ገና live ገብቼ ቁጭ ብዬ ዩቲዩብን ሪፖርት አስደርጌ ነው ማዘጋው፣ ከፈለግኩኝ ማለት ነው አደርገዋለሁ። አሁን እልህ መጋባት ምናምን አይደለም። ያጠፋ ሰው አይቀጣ ነው ወይ የምትሉት? ሰንበት ተማሪ ሆናችሁ how come ከቤተ ክርስቲያን ልታባረሩት ነው እንዴ? ልትገፉት ነው እንዴ? ለሰው ብለን የተቀበልነው ሃይማኖት የለም። ለሰው ብለን የምንተው ሃይማኖት የለንም። እኛ የምንከተለው ክርስቶስን ነው። ናቲያል ዛሬ የሆነ ሰው ሲያጠፋ ቪዲዮ ሰርታበታለችና ያ ሰው ከቤተ ክርስቲያን ይወጣል ማለት አይደለም። እኔ ጥፋት ሳጠፋ የሆነ ሰው ቪዲዮ ስለሰራብኝ ከቤተ ክርስቲያን ልውጣ ማለት ነው? No። የምከተለው የዛን ሰው አንደበት አይደለም። የምከተለው ክርስቶስን ነው። እውነታ ስለማትወዱ፣ እውነታ በቃ እንደዚህ ነጭ ነጯን እንዲቁልጭ አድርጎ የሚነግራችሁ ሰው ስለማትወዱ በቃ ለእናንተ እኔ ወይ ተሳዳቢ ነኝ ወይ የሆነ ነገር ነኝ አደለ? እናገራለሁኝ። አልለቀውም ይህንን ልጅ። የለቀካቸውን ስርዓተ ቤተ ክርስቲያንን ያልተከተሉ፣ ያሬዳዊ ዜማን ያልተከተሉ፣ የተሐድሶ የሚመስሉ መዝሙሮችህን ከዩቲዩብ ላይ እንዳለ delete አድርግ፣ delete አድርግ። አስተካክለህ በስነ ስርዓት በያሬዳዊ ዜማ አዚመህ ልቀቅ። ያኔ እኔ ራሴ አስተዋውቅልሃለሁ። ጫፍ ይዛችሁ ሩጡ አሏችሁ ደግሞ።
እናመሰግናለን እህታችን። በነገራችን ላይ አገልግሎት የምንፈልግ ከሆነ፣ እግዚአብሔር እንዲሰማም የምንፈልግ ከሆነ በአግባቡ እኮ መስራት የሚጠበቅብን እኮ። እውነት የምንፈልገው ሃይማኖታችን ማስተዋወቅ፣ ዝማሬ ለእግዚአብሔር ማቅረብ፣ ዝማሬ ሰው እንዲዘምረው የምንፈልግ ከሆነ ዘለቄታዊ ያለው ነገር አቅርቡ። ሰው ስለሚወድልን፣ ሰው ስለደገፈን፣ አሊያም ደግሞ ሰው የሆነ ነገር ስለሚያደርግልን ብቻ አይደለም መዝሙር መስራት አለብን። ዛሬ የምዘምረው መዝሙር ለስንት ዓመት ይታያል? ይሄ መዝሙር እንደ ቸርነት 1960ዎቹ ላይ ወጣ፣ እስካሁን ድረስ አለ። የይልማ መዝሙሮች መጀመሪያ አልበም እንኳን እስካሁን ድረስ ይደመጣል። የኪነ ጥበብ መዝሙሮች መጀመሪያ አልበሞች እስካሁን ድረስ ይደመጣሉ። የማርታ መዝሙሮች እስካሁን ድረስ ይደመጣሉ። አሁን እየወጡ ያሉ መዝሙሮች እስከ መቼ ድረስ ነው የሚደመጡት? ዓላማቸው ምንድን ነው? ሰው እንዲዘምራቸው ወይስ ደግሞ ዘማሪ የሚለው ማዕረግ ለመያዝ ብቻ? እየሆነ ያለው ነገር በጣም ግራ የተጋባ፣ የተምታታ፣ ውዥንብር የጠፋበት ነገር ነው። ወንድማችን live የሰራውን አይቼዋለሁ። ከ live በኋላ ሰዎች አዘጉብኝ፣ live ኤን አዘጉብኝ እያለ ሲምትን ሲልም አይቼዋለሁ። ነውር ነው። ይቅርታ መጠየቅ አይደለም። ይቅርታ ጠይቀህ ምንድን ነው ያደረግከው? አስተካከልከው? ይቅርታ ጠይቀህ አጠፋኸው ወይስ ምንድን ነው ሲባል ምንም የጨመርከው ምንም የቀነስከው ነገር የለም። በዛው ነው የቀጠልከው። ስለዚህ ይቅርታ ብሏል ማለት ነውርም ጭምር ነው። ሰርጸ ልምጣ።
አሁን ኢትዮጵያ ውስጥ ምን እንደሚያሳስበኝ ታውቃላችሁ? አሁን ይህ ኑሮ ውድነቱ፣ ጦርነቱ፣ ወጥቶ አለመግባቱ ብዙ ነገር አለ አይደል? ከዚህ በላይ የሚያሳስበኝ ምን እንደሆነ ታውቃላችሁ? በዚያች ሀገር ውስጥ ያሉ ቤተ እምነቶች ለሚያመልኩት አምላክ መሞት አለብን ብለው እየተመካከሩ ቀን የዛን ቀን የሚፈነዳው እሳት ሳስበው ማለት ነው መቆሚያ የለውም። የትኛውም የወንጌል ቃል አያስቆመው። ምክንያቱም አሁን ላይ ነው ጩኸት፣ ቃላት ተደርድረው ተደርድረው ነው ፍሬ የሚያፈሩት። በተለይ specifically እንድታደምጡኝ እፈልጋለሁ። ፕሮቴስታንቲዝም እና ጴንጤ በአጠቃላይ በቅድስት ተዋሕዶ ቤተ ክርስቲያን ላይ አፋችሁን የምትከፍቱ፣ በንዋያተ ቅድሳቷ ላይ የምታሾፉ፣ የእናንተ ያልሆነን ነገር መድረካችሁ ላይ ወስዳችሁ የምታላግጡ፣ ጊዜ ሰጠን ብላችሁ mic ተቀብላችሁ ቤተ ክርስቲያን የምትሳደቡ፣ የክርስቶስን ቤተ ክርስቲያን፣ ቤተ ክርስቲያን ስል ህንፃውን አይደለም፣ ኦርቶዶክሳዊው አማኙን ዝም ማለትና ትዕግስት እንደ ፍርሃት ቆጥራችሁት ከሆነ ተሳስታችኋል። ኦርቶዶክሳውያን በነገራችን ላይ ጦርነት እያወጅኩ አይደለም። Future ሊፈጠር የሚችለውን መተንበይ ቀላል ነው ካለው ሁኔታ አንጻር። ምክንያቱም እኛ ኦርቶዶክሳውያን የቤተክርስቲያን ልጆች ብንጮህ ብንጮህ ሚሰማን ሰው አጥተናል። አባቶቻችን ዝምታቸው ወይ ጸሎት አይደል ወይ የምህላ አዋጅ አይደል፣ በቃ ዝም ነው ያለው፣ ዝም ነው ያለው አይደል? ይህ ዝምታ በጣም ነው የሚያስፈራው። ነገስታቱ ህዝቡ ምን ይላል? አረ እየጮኸ ነው፣ ሰላም ነው ማለት ነው። ህዝቡ ምን ይላል? ዝም ብሏል፣ እስከነን ጊዜ ፍሩ ይላሉ። ፕሮቴስታንቲዝም የምሬ ነው። ተከባብረን ብንኖር ነው የሚሻለው። እናንተም እናንተን የሚመስል ከለራችሁን ይዛችሁ የምታመልኩትን አምላካችሁን አምልኩ።
በቅድስት ቤተክርስቲያን ላይ ይህን ያህል መደፋፈራችሁን ብታቆሙ ነው የሚሻለው። እናንተ አቃቢያን እምነት ነው የምትሉ counselor ኦቹ ምናምን፣ ይህ የአውሮፓ ብር ያጠገባችሁ ፓስተር ነኝ ባዮች ብታስተውሉ ነው የሚሻላችሁ። በነገራችን ላይ ዋጋ ትከፍላላችሁ። እናንተ ምንም ላትሆኑ ትችላላችሁ። እናንተን ብሎ ግን እዛ ዝም ብሎ ያለው የዋሃው ህዝብ ማለት ነው መሄጃ መጥፊያ እንዳታሳጡት። የምሬ ነው። ይህ ዝምታ በጣም ነው የሚያስፈራው። የፖለቲካ ጦርነት በፖለቲካ ተመርቶ በፖለቲካ ያልቃል በድርድር። የሃይማኖት ጉዳይ ከተነሳ ሰው ቢሞት ጽድቅ መስሎ ነው የሚቆጠርለት። ጽድቅ ልጸድቃለሁ ብሎ ነው የሚያስበው። ብታስቡበት ነው የሚሻለው። በነገራችን ላይ ይህን በጣም አፋችሁን መክፈታችሁ ማለት ነው በጣም ብታስቡበት ነው የሚሻለው። ሚሰማ ካለ ይስማ። እየተናገርኩ ነው ያለሁት እንግዲህ።
በነገራችን ላይ እውነት ነው፣ ከባድ ሀሳቦች ይነሳሉ። እኛም ከዚህ በኋላ ከባድ ሀሳቦች እናነሳለን። እመኑኝ፣ ከባድ ሀሳቦች እናነሳለን። ይሄ ነገር አይጠብም፣ ለማንም ወገን አይሆንም። በነገራችን ላይ መንግስት ደግፎኛል ብላችሁ 60 ሚሊዮን ኦርቶዶክሳውያን የምትንቁ ሰዎች ካላችሁ ችግር ነው። እውነት ለመናገር የሚመለከተው አካል ጋር ተጽዕኖ ማሳደር አያቅተንም። እውነቱ ለመናገር አያቅተንም። በተለይ ይሄ የሃይማኖት ጉባኤ የሚባለው የበከተ ስብስብ አያቅተንም። እውነት ለመነጋገር እመኑኝ አያቅተንም ጫና ማሳደር እነሱ ላይ፣ ግን እንመጣበታለን በሰፊው።
ከክርስትናው ደግሞ ወደ እስልምና ሄደን ያላችሁ እናንተ ደግሞ መቼ ነው እናንተ ስለሄዳችሁበት እምነት የምትነግሩን? መቼ ነው ስለ ቁርአን የምታስረዱን? መቼ ነው ስለ ሐዲስ የምታስረዱ? መቼ ነው ስለ ተፍሲር የምታስረዱ? ዛሬ መጽሐፍ ቅዱስ ነው የምተቹት። ዛሬ ቤታችሁን ከፍታችሁ የምታወሩት ጳውሎስን ነው፣ ማቴዎስ ነው፣ ዮሐንስ ነው። እንዴ ቤታችሁን ከፍታችሁ ስለሄዳችሁበት እምነት መቼ ነው የምትሰብኩት? ሐዲስ እንዲህ ነው፣ አላህ እንዲህ ነው፣ ቁርአን እንዲህ ነው፣ ሱራ እንዲህ ነው፣ ተፍሲር መቼ ነው የምትሉት? እንዴ እስከ መቼው ድራማ ህይወት የምትሰሩት? ዛሬም ድረስ 2-3 ዓመት ሰለምን የምትሉ ሰዎች ዛሬም ድረስ ቤት ከፍታችሁ መጽሐፍ ቅዱስ ነው የምታወሩት። እንዴ መቼ ነው ስለ ራሳችሁ እውነት የምታወሩት? ወይስ አልተማራችሁም? ወይስ ተምራችሁ አይደለም የሄዳችሁት? መጽሐፍ ቅዱስ ተሰድቦላችሁ፣ ክርስቶስ ተሰድቦላችሁ፣ መጽሐፍ ቅዱስ ተጣሞ ተነግሯችሁ ነው የሄዳችሁት እንጂ ያን የእስልምናውን ትምህርት ቁጭ ብላችሁ ተምራችሁ አይደለም። ለ3 ዓመት ሙሉ እየተማርኩ ነው ይባላል እንዴ? ከሰለምኩ ስንት ጊዜ ሆነ? 3 ዓመት። ስንት ጊዜ? 2 ዓመት። እስቲ ንገረኝ። አይ ገና እየተማርኩኝ ነው። እናንተ እስከ መቼ ነው የምትቀልዱት ህይወታችሁ ላይ? ቲክቶክ ላይ እኮ ናችሁ ያላችሁት። እኔ ቲክቶክ ላይ አላችሁ ሰለምን የምትሉ ልጆች ቲክቶክ ላይ አላችሁ። ቁርአን ስትቀሩ አላየሁም። ቁርአን ስትማሩም አላየንም። ተፍሲር ስትማሩም አላየንም። ሐዲስ ስትማሩም አላየንም። ጭራሽ ክርስቲያን ቤት ነው የምትዞሩት እንዴ! እና መቼ ነው የምትማሩት እንዴ? በኋላ እኮ እስልምናው ይሰደባል በእናንተ። ክርስትናም የመጣችሁ ከእስልምናው፣ ክርስትናውን ሳታውቁ ሳትረዱ ከቆያችሁ እኮ ክርስትናውም ይሰደባል እንዴ! እስከ መቼ ነው በቃ እንደዚህ ነፍሳችሁ ላይ እንደቀለዳችሁ፣ ህይወታችሁ ላይ እንደቀለዳችሁ ዝም ብሎ ዥዋዥዌ የደረቀ ልብስ እዛም እዚህም በቃ ማሸብሸብ፣ የሽብሸባ ህይወት፣ የሸማኔ እንትን ህይወት መቼ ነው? መቼ ነው እንዲህ እንደተሆናችሁ እንዴ? አይን ጨፍኖ እኮ አለመነሳት አለ እኮ፣ ሞት ይመጣል እኮ እንዴ። ከሰለማችሁ ሰለማችሁ ነው። ገዌር ቁጭ ብላችሁ ስለሄዳችሁበት አላህ ተማሩ፣ ስለሄዳችሁበት መሐመድ ተማሩ፣ ስለ እስልምና ትምህርት ተማሩ። እናንተ እኛ ጋር ናችሁ። እናንተ ቲክቶክ ላይ ናችሁ 24 ሰዓት ሙሉ። መቼ ነው ቁርአን የምትቀሩት? Okay, the same thing ከእስልምናም ወደ ክርስትና የመጣችሁ ጊዜያችሁን ቲክቶክ ላይ እንዳታጠፉ፣ ቁጭ ብላችሁ ተማሩ። እስክሪብቶ ደብተር ይዛችሁ ቁርአን ሳይሆን የምትማሩት፣ ቁርአኑማ በቃ ብላችሁ እኮ መጣችሁ አይደል? ስለዚህ ቁጭ ብላችሁ ክርስትናን ተማሩ። ሰለምቴዎችም እንደዛው አይ በቃ እኔ ክርስትናው በቃኝ ብላችሁ ከዛ ደግሞ ትመጡና ዛሬም ቤት ከፍታችሁ እግዚአብሔር ማን ነው? ስላሴ አንድም ሶስትም። በጣም እኮ የሚያስቅ ህይወት ነው እንዴ!
እኔ እምነት ብቀይር ቁጭ ብዬ የምማረው ስለሄድኩበት እምነት ነው። ስለሄድኩበት እምነት። ምክንያቱም የሄድኩበት እምነት ምንድን ነው የሚያስተምረው? ምንድን ነው ትምህርቱ? ምንድን ነው ትእዛዙ? ምንድን ነው ህጉ? ምንድን ነው ህይወቱ ብዬ እኮ ማወቅ አለብኝ። እንዴ እጠየቃለሁ፣ እንዴ እጠየቃለሁ እኮ። Okay፣ እስቲ ንገረን ስለ አዲሱ እምነት። ሰዎችን እኮ ሰብኬ ማምጣት አለብኝ አይደለ? ሌሎቹ ሰዎች በጨለማ ውስጥ ናቸው ስለማምን እምነቴን ሰብኬ አመጣቸዋለሁ። እንዴ ሰለምን ብላችሁ ስታበቁ ዛሬም ክርስቶስ ነው። 2-3 ዓመት ክርስቶስ ነው የምታወሩት። እሺ አንዴ ስለ ቁርአን ጠይቃችሁ አይ ገና ተማሪ ነኝ። እሺ ስለ እግዚአብሔር ታነሳላችሁ፣ ስለ ስላሴ አንድነት፣ ሶስትነት። ከዛ በኋላ እስቲ አላህ ስንት አካል አለው? አይ ገና ነኝ እሱን። አላህ ማን ነው? አይ ገና ነኝ እሱ። አህባሽ ወይስ ዋሃቢ? ሁለቱ ስለ አላህ ያላቸው አመለካከት የተለያየ ነው። አንተ የትኛው ነህ? አይ እኔ አላቅም ተማሪ ነኝ። እንዴ ታዲያ እንዴት ሰለምክ? እንዴት ሰለምሽ ታዲያ? እንዴ ያለበለዚያ እኮ ለወንድ ሲባል ነው እንዲህ ነው እንዲህ ነው እንዲህ ነው የሚባለው ነገር ሁሉ እውነት እያደረገባችሁ ይመጣል እኮ። Okay የሚወራባችሁ ወሬ ታውቃላችሁ። ያ ሁሉ እውነት
ደግሞ አብዛኛው እውነት ነው። ምንም እያየነው ያለ መሬት ላይ ያለ ነገር ስለሆነ አብዛኛው ነገር እየተባለ ያለው ነገር እውነት ነው። ምንም ውሸት የለውም። መዝሙር ምንም እንትን ይላል እውነት ነው፣ እያየነው ያለው ነገር። አሁን አሁን ላይ ደግሞ ጭራሽ ገንዘብ እየተከፈላቸው ቤተክርስቲያንን የሚሳደቡ፣ አገልጋዮችን የሚሳደቡ፣ ቅዱሳትን የሚሳደቡ፣ እግዚአብሔርን የሚሳደቡ፣ አልፎ ተርፎ ደግሞ ወንድሞች የሚያገለግሉትን በስም እየጠሩ የሚሳደቡ ግብረ ሰዶማዊ ሰዎችም ጭምር ደግሞ አሉ። እስልምና ላይ ተጠግተው እንደፈለጉ የኛ አገልጋዮች የሚናገሩ ሰዎችም ጭምር ደግሞ እያየን ያለ ነው። እና ብሽሽቅ የትም አያደርስም። ብሽሽቅ፣ ስድድብ የትም አያደርስም። ምናልባት motivate አድርጎ ሊያሰራን ይችል ይሆናል እንጂ የትም አያደርስንም፣ አያወርደንም፣ የትም ሊያደርስንም አይችልም። ስለዚህ እውነታው ይሄ ነው። ባይሆን አንድ መጨረሻ ነገር እንትን እንበል። ትናንትና እንግዲህ ወንድማችን ዲያቆን ዘማርያም ጋር ሊቀ ሊቃውንት ስምዐ ኮነ መልአክ ገብተው ጥያቄ ተጠይቀዋል። ክርስቶስ ይታይልናል ሲባል ምን ማለት ነው የሚለውን ነገር በደንብ አድርገው ጥሩ አድርገው መልሰዋል። እኔ መሀል ላይ ጣልቃ ከመገባባቸው ቀጥታ እሳቸው ያሉትን ነገሮች በጆሯችሁ ብትሰሙት የተሻለ ነው ብዬ ስላሰብኩኝ የእሳቸውን ንግግር አቅርቤያለሁኝ። ለማንኛውም ስለ ሁሉም ነገር እግዚአብሔር ስሙ የተመሰገነ ይሁን። ቸር ቆዩ።
የተጠየቅኳቸውንም ጨምሮ ሌሎች ነገሮችን በመጠኑ ለማቅረብ እፈልጋለሁ። ለአንተም ለወንድሞችም ለሌሎችም ጥያቄውንም ላቀረቡ ሀሳብም ለሰጡ ሁሉ ቃለ ሕይወት ያሰማልን። እንግዲህ በቤተ ክርስቲያናችን አስተምህሮ መሰረት አሁን ይታያል ወይም ይታይላቸዋል የሚለው ቅድምም እኔም እንዳልኩት አንተም እንዳነሳው ኢየሱስ ክርስቶስ እኮ ማለት በነገራችን ላይ አንዱን ብቻ ይዘህ ከሄድክ በጣም የምትጎዳበት ነው ኢየሱስ ክርስቶስ። ምክንያቱም ኢየሱስ ክርስቶስ ብዙ ነገር ነው ለኛ። በር ብለን እንጠራዋለን አይደለ? ስለዚህ በሬ ኢየሱስ ነው ብለህ ስትናገር እንዲሁ ደግሞ ኢየሱስ ክርስቶስ የምንወርሰው ርስት ወይም በበሩ ከገባን በኋላ ደግሞ የምንወርሰው ርስት ራሱ ሆኖ ታገኘዋለህ ማለት ነው። እኛ ከክርስቶስ ጋር አብረን ተካፋዮች ነን፣ ግን ደግሞ ክርስቶስ ራሱ የምንወርሰው ርስታችንም ሆኖ ደግሞ ታገኘዋለህ እና ለዚህ ነው አሁን ኢየሱስ ክርስቶስ የመስዋዕት በግ እንለዋለን አይደለ? በሌላ መልኩ ደግሞ የበግ እረኛ ሆኖ ደግሞ ታገኘዋለህ። የትኛው ነው ክርስቶስ? እረኛው ነው ወይስ በጉ ነው ብለህ ከሁለቱ ይለይልኝ ልትለው የምትችለው አይደለም። እንዲሁም እዚህ ላይ ስትመጣ ኢየሱስ ክርስቶስ ሊቀ ካህናት ነው፣ ግን ደግሞ ኢየሱስ ክርስቶስ መስዋዕትም ነው። ሌላ መስዋዕትም የለም፣ ሌላ ሊቀ ካህናትም የለም። እውነቱን ስንናገር መቼስ እኛ ሰው ይውደደን ለሰው ይመቸው ብለን አንናገር። መቼስ የምናምነውን የሚያጸድቀንን የተከተልነውን የምንኖርበትን የምንኖረውን ህይወት ነው የምንናገረው። እኛ በክርስቶስ ካልሆነ በስተቀር ሌላ ህይወት ምን አለን? ደስ ቢለን በክርስቶስ ነው፣ ብንመንን በክርስቶስ ነው፣ ሰማዕት ብንሆን በክርስቶስ ነው፣ ብንጠመቅ በክርስቶስ ነው። ሌሊቱን ሙሉ ማኅሌት ቁመን የምናድረው ሲነጋ የክርስቶስን ስጋና ደም ለመቀበል ነው። ሩቅ አገር ገዳም የምንሄደው ክርስቶስን ለመምሰል ነው። አይደለም እንዴ? ሌላ ምን አለን? በእውነቱ ከምንኖረው ኑሮ ውስጥ ስለ ክርስቶስ ያላደረግነው ወይም በክርስቶስ ያላደረግነው ነገር አለ ልትለኝ የምትችለው ነገር አለ? ምንም ነገር የለንም እኮ በእውነቱ።
ሁሉም ነገር የሚደረገውና ሁሉም የሚሆነው በክርስቶስ ነው። ምክንያቱም ሁሉን ሊጠቀልል የተሾመ ሊቀ ካህናት እሱ ስለሆነ ነው። እንግዲህ እንዲህ ብለን የምንናገረው ሕይወት እሱ ነው እንዳጠቃላይ እና ከዛ የተለየ ከዛ የወጣ ምንም አይነት ነገር እንደሌለ ግልጽ ማድረግ ይገባል። እንዲያው ይኸውላችሁ ፀሐይ አንድ ናት መቼም እንደሚታወቀው በሰፈራችን ፀሐይ የምትባል ልጅ ስላለች እንዴት በፀሐይ ስም ትጠራለች? ፀሐይን ሁለት ማድረግ ነው። የዚህ ሰፈር ሰዎች ፀሐይን ሁለት ሊያደርጉብን ማሳሳቻ ፀሐይ የሚል ስም አውጥተዋል ብሎ ሊከሰን የሚችል እንዲህ አይነት ቂልነት የሚታይበት ሰው ይታያል። እኛ በእውነት ክርስቶስን የሚተካልን በክርስቶስ ፋንታ የተካነው አምላክ አለን እንዴ? በክርስቶስ ፋንታ አስተክተን መስዋዕት አቅርበን እናውቃለን? በክርስቶስ ፋንታስ የሾምነው ሊቀ ካህናት አለን እንዴ? እኛ ማንም የለንም። በእውነቱ ክርስቶስ የሾመልን ካህናት ናቸው ያሉን እንጂ በክርስቶስ ፋንታ የሾምነው ሊቀ ካህናትም የለንም። በክርስቶስ ፋንታ አቅርበን ያስታርቀናል ብለን የተመካንበትን መስዋዕት የለንም። ዛሬም ድረስ ይዘነው የምንቀርበው የክርስቶስን ስጋና ደም ነው። በሌላ አነጋገር ምን ማለት ነው? ቤተክርስቲያን ሁልጊዜ ዕለተ ዓርብ ላይ ነው ያለችው። ሁልጊዜ ዕለተ ዓርብ ላይ ነው ያለችው ማለት ምንድን ነው? የተሰቀለውን ክርስቶስን ተከትላ መስቀል ላይ ወጥታ ነው የምትኖረው። ከትንሣኤ በኋላ ትንሣኤ የሚሆነው ወይም ትንሣኤን የምናገኘው በመስቀል በኩል ስለሆነ ነው ወደ ዕለተ ዓርብ የምንሄደው እና በዕለተ ዓርብ ሁላችንም እንመካባታለን። የዳንባትም ቀን ስለሆነች እሷን ጥግ አድርገናት እንኖራለን ማለት ነው። በትንሣኤ ዘጉባኤ ደግሞ እንደገና ትንሣኤውን እንነሳዋለን። ዛሬ በሕሊና ኋላ ደግሞ ልክ እሱ እንደተነሳ በስጋ እንደገና ሰርቶ ይሄ ቤተ መቅደስ አፍርሱት በሶስተኛው ቀን እሰራዋለሁ አይደል ያለው። በሶስተኛው ቀን የሚሰራው ቤተ መቅደስ እኮ የእኛ ስጋ ነው አይደል እንዴ? ያንን እንደገና ሰርቶ እንደሚያስነሳው እናውቃለን። ዛሬ በመሬት ላይ የዘራነውን ዘር 30 እና 60 100 ያማረ ፍሬ እንዲያፈራ አድርጎ ሲያስነሳልን እየተመለከትን ያስነሳንን ብለን አናስብም እና በዕለተ ዓርብ እንዳለች ሆና ቤተክርስቲያን ያንን ጸሎት ትጸልያለች፣ ያንን መስዋዕት ስታቀርብ ትኖራለች። እንትኑም ጸሎቱም በራሱ ክላህ ወበል ኤሎሄ ኤሎሄ ላማ ሰበቅታኒ፣ ያን ጊዜ እንደተናገርከው አምላኬ አምላኬ ለምን ተውከኝ ብለህ በዕብራይስጡ ኤሎሄ ኤሎሄ ላማ ሰበቅታኒ የሚለው በአማርኛው አምላኬ ለምን ተውከኝ ተብሎ የሚተረጎመው ነው። በማቴዎስ ላይ የተጻፈው ማለት ነው። ይሄ እንን ጸሎትህን ዛሬም አቅርብ ወይም ዛሬም ተናገር ብላ ትናገራለች ቤተክርስቲያን። ይሄ ማለት ግን ክርስቲያኖች ማወቅ ያለባችሁ ትልቁ ነገር ዛሬም ይማልድልናል፣ ዛሬም ጩህልን ብለን እየቀሰቀስነው እንዳልሆነ በሚገባ ልትረዱት ይገባል። አሁን አንድ ምሳሌ ልጥቀስላችሁ። በዕብራውያን መልእክቱ ላይ ቅዱስ ጳውሎስ ምዕራፍ 11 ቁጥር 4 ላይ አቤል በመስዋዕቱ እስከ ዛሬ ይናገራል ይላል። ምን ማለት ነው? መስዋዕት አቤል ዘሰምረ እየተባለ ሲነገርለት የሚኖር ስለሆነ ነው እንጂ አቤል ዛሬም የሚጮህ መስዋዕት ወይም የሚናገር ሕያው የሆነ መስዋዕት አለው ማለት ነው። የአቤል መስዋዕት ሕያው ሆኖ ለዘላለም የሚኖር ቢሆን ኖሮ የክርስቶስ መስዋዕት መሆኑን እኮ ባላስፈለገም ነበር። ግን ምንድን ነው የቅዱስ ጳውሎስን አረዳድ ወይም አስተምህሮ በደንብ መረዳት ያስፈልጋል። ዛሬም በመስዋዕቱ ይናገራል ብለን ስንናገር ወንድሙ የገደለው እየተባለ ሲነገርለት ይኖራል። የአቤል ጽድቁ የቃየል ኃጢአቱ ሲተረክለት የሚኖር መሆኑን ነው የሚያስረዳው እና ከዚህ ጋር አገናኝታችሁ እንኳን ብትመለከቱት ኢየሱስ ክርስቶስ ከአቤል ይልቅ የተሻለ መስዋዕትን ያቀረበ አምላክ አይደለም እንዴ? በእውነት ከአቤል ይልቅ ጻድቅነቱ አይጎላባችሁም? አቤል እኮ ምንም እንኳን ያለ ኃጢአቱ ተገደለ ብንልም ኃጢአት የለበትም ግን ብለን አናውቅም። ምክንያቱም አቤል ከኃጢአተኞቹ ከአዳምና ከሔዋን የተወለደ በመሆኑ ምክንያት ኃጢአትን በውርስ ተካፍሏታልና ብለን ስለምናምን ማለት ነው። ሊሞትበት የሚችል ኃጢአት የለበትም ነበር ማለታችን ነው። አቤልን ንጹሕ ስናደርግ ኢየሱስ ክርስቶስን ግን ሊሞትበት የሚገባው ኃጢአት የለበትም ብቻ ሳይሆን ከአዳም ኃጢአት ጭራሽ አልተካፈልም ብለን ነው የምናምን። ስለዚህ ከአቤል ይልቅ አይከብርምን? ከአቤልስ ይልቅ መስዋዕቱ የተወደደ ያማረ አይደለምን ኢየሱስ ክርስቶስ? ስለዚህም ዘወትር የሚናገር በቤተ መቅደስ ቃሉ የማይቋረጥ መስዋዕት አይደለም እንዴ? በእውነት ዛሬ በልባችን ውስጥ የጮኸው አምላኬ አምላኬ ለምን ተውከኝ የሚለው ጩኸት አይደለም እንደሚሰማን ሁልጊዜ በልባችን ውስጥ እኮ ደሙ ሲፈስ ነው የሚኖረው አይደለም እንዴ? ሁልጊዜ ያንን እኮ ነው ይታይልናል ብለን የምናየው የምናነሳው፣ ሁልጊዜ ስለኛ ይጮህልናል ብለን የምንናገረው ያንን ነው። በልባችን ውስጥ ሆኖ ያ ሲሰማን ስለሚኖር ማለት ነው። ስርየት ያገኘ ነው በዚያ ነዋ። ሁሉም ተፈጸመ ብሎ እስኪዘጋው ድረስ ስርየት ያገኘንበት እሱ ስለሆነ ይህንን እንላለን። በዚያውም ላይ